ወዳጆቼ ወይ እንዴት እንደምወዳችሁ ታውቃላችሁ። ዛሬ በጣም ስለምወዳችሁ ይህንን በጣም እኔ የተባረኩበትን ሀሳብ share አደርጋችኋለሁ። ይህ ሀሳብ እርግጠኛ ነኝ እንደ ከዚህ ቀደሙ አንድ ሰው ጋር ይደርሳል። አንድ ሰውን ካለበት በቃ የህይወት ዝቅታ ከፍ ወደሚያደርገው ወደ እግዚአብሔር፣ እግዚአብሔርን ተስፋ ወደ ማድረግ፣ እግዚአብሔርን ወደ ማመን፣ እግዚአብሔርን ወደ ማየት ከፍ እንደሚያደርገው እርግጠኛ ነኝ። ምክንያቱም እኔ በራሴ ህይወት ስላየው ማለት ነው። በዚህ ሳምንት አንድ ነገር ነው የሆነው በእኔ ህይወት ማለት ነው። በዚህ ሳምንት ብቻ ሳይሆን አንድ ወር ይሆነኛል መሰለኝና አንድ ትንሽ ከኔ አቅም ከፍ ያለ ነገር አሰብኩኝ። ከዛ አሰብኩኝና በቃ just በቃ just ሞከርኩኝ፣ ጣርኩኝ፣ በራሴ አወጣ ወረድኩኝ፣ አሰላው ምናምንና እረፍት አልሰጠኝም። በእርግጥ ያሰብኩት ነገር ግን ከዛ በኋላ ግን በቃ ጊዜ ወሰደብኝ ማለት ነው። እየጸለይኩበትም እያሰብኩበትም መቆየት ፈለግኩኝና ዛሬ ግን በቃ እግዚአብሔር ካለሁበት ነገር ከፍ የሚያደርግ ነገር ነው እግዚአብሔር ዛሬ ብልጭ ያደረገልኝ ማለት ነው። ምንድን ነው ወዳጆቼ ሆይ? ታስታውሳላችሁ መጽሐፍ ቅዱስ ላይ ኤልሳ ጋር የመጣችው ሴት እጇ ላይ ያለው ምንም ነገር የለም። ወደ በዕዳ ልትያዝ ነው፣ ምንም ነገር የላትም። ስለዚህ የመጨረሻ ተስፋዋ ኤልሳ ጋር መሄድ ብቻ ነው ማለት ነው። እግዚአብሔር ሰው ባለቤቴ ነብይ ነበረ፣ በፊት እንዳገለገለ ታውቃለህ፣ ግን አሁን በዕዳ ሊያዝ ነው አለችው። ኤልሳ አንድ ነገር ነው ያለው፣ አልፈራም። ችግሯን ደግሞ ሊያወራ ወይም ደግሞ ከችግሯ ጋር ረጅም ሰዓት ሊቆይ አልፈለገም። ምን ሆነች ነው፣ በምን case ነው ምናምን የሚልም process አልፈጀባትም ማለት ነው። ልነግራችሁ በጣም ስለጓጓ። ስለዚህ እጅሽ ላይ ወይም ደግሞ ቤትሽ ውስጥ ምንድን ነው ያለው አላት ማለት ነው። ወዳጆቼ ወይ ቤታችሁ ውስጥ ምንድን ነው ያለው? ከዛ በኋላ ሴትዮዋ ቤት ውስጥ ያለው በቃ just አንድ ማሰሮ I think ዘይት ብቻ ነው፣ ዘይት ብቻ ነው ያለው ቤቴ ውስጥ አለችው ማለት ነው። በይ እንግዲህ አላት። ሃሌሉያ። ወደ መፍትሄው ነበር የሄደው። ይህንን ዘይት ከጎረቤቶችሽ ሌላ ማሰሮ ጠይቂ፣ በሜዳም ካገኘሽ ሌላ ማሰሮ ጠይቂ፣ አታሳንሺ፣ ጨምሪ እስከምትሺ ድረስ፣ በቃኝ እስከምትይ ድረስ ማሰሮውን ቤትሽ አስገቢና ከዛ በኋላ ዘይቱን በማሰሮዎቹ ላይ ቅጃቸው አለ። ኢየሱስ ጌታ ነው። ሴትየዋ እንዳላት አደረገችው፣ አላሳነሰችም። ከጎረቤቶቿ ከመንገድ ያገኘችውን ከሜዳ ያገኘችውን ሁሉ ሰብስባ አምጥታ መቅዳት ጀመረች ማለት ነው። ወዳጆቼ ወይ ታምር ነበር የሆነው ማለት ነው። ማሰሮ እየሞላ እየሞላ ሄደ ማለት ነው። እዳዋን ከፈለች። ከዛ ደግሞ እዳዋን ከልጇ ጋር ለመኖር የምታገኝበትን እድል ደግሞ እግዚአብሔር ሰጣት ማለት ነው። እጃችሁ ላይ ምንድን ነው ያለው? እያሳነሳችሁ፣ የጨነቃችሁ፣ የከበዳችሁ፣ በቃ አለቀልኝ ላላችሁ ጉዳይ ሃሌሉያ ማሰሮ ጠይቁ። ሃሌሉያ እግዚአብሔር ያሰፋዋል፣ ይጨምረዋል። አስፍታችሁ ማየት ጀምሩ። አስፍታችሁ መሄድ ጀምሩ። አስፍታችሁ መራመድ ጀምሩ። ከዛ ለእግዚአብሔር ስጡት። ማሰሮ በዘይት ይሞላል፣ ማድጋው በዘይት ይሞላል። እግዚአብሔር ከእናንተ ጋር ነው። እወዳችኋለሁ። ተባረኩ።